ሰላም ጤና ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን፣ በያላችሁበት ሰላሙን ሁሉ እየተመኘን ለዛሬ የሶማሌ ክልል ፕሬዝዳንት አማካሪ የሆኑት ፕሮፌሰር መሐመድ ሀሰን ከኤልቲቪ ጋር ባደረጉት ቃለ ምልልስ ላይ ጠይቀው ከመለሱት መልሶች ስለ ወያኔ ፌዴራሊዝም የተናገሩትን አጭር መልስ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እንግዲህ ፕሮፌሰር መሐመድ ጸሐፊ ናቸው፣ የፖለቲካ ተንታኝ ናቸው። የደርግ መንግስት እንደወደቀ በሽግግር መንግስትም ተሳታፊ ነበሩ። በአሁን ላይ ደግሞ የሶማሌ ክልል ፕሬዝዳንት አማካሪ ናቸው። እሳቸው እንዳሉትም ለእኔ የወያኔ ፌዴራሊዝም ትልቋን ኢትዮጵያ የምትባለዋን ዶሮ አንስተህ ፈርኖ ውስጥ አስገብተህ ቀልጣ ስትወጣ የሚጣፍጠውን እኔ እበላለሁ፣ ሌላ ግን ልፋጭ ብላ ያለ ስርዓት ነው። ስም ሰጡት ግን modern ስም ፌዴራሊዝም አሉት። ኢትዮጵያ ውስጥ ግን ፌዴራሊዝም አልነበረም። ከአሁን ወዲያ ነው ፌዴራሊዝም መገንባት የምንችለው። የሚገርምሽ የብሔር ብሔረሰቦች ቀን የሚል ሌላ ነገር አስቀመጡ፣ አጠገቡ። እርሱ ቁጭ ብሎ ሌላው አማራውም የሀገር ልብሱን፣ አፋሩም የሀገር ልብሱን፣ ሶማሌውም፣ ደቡቡም፣ ኦሮሞውም የሀገር ልብሱን ለብሶ ይጨፍርለታል። እርሱ እንደ ፈረንጅ colonialist ቁጭ ብሎ ይመለከታል ወይም ይዝናናል። ፕሮፌሰር መሐመድ ሀሰን የሶማሌ ክልል ምክትል ፕሬዝዳንት አማካሪ። እንግዲህ በርካቶችን እያነጋገረ ያለው የፕሮፌሰር መሐመድ ሀሰን ንግግር የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁና ስላዳመጣችሁ እናመሰግናለን። መልካም ጊዜ ተመኘንላችሁ።